ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ በአዲስ ሀሳብ ወደ እናንተ መጥተናል። በያላችሁበት እንግዲህ ሰላም ለእናንተ እንዲሆን፣ ፍቅር ለእናንተ እንዲሆን እንመኛለን። ይዤላችሁ የመጣሁት ሀሳብ ዛሬ በተለይም ደግሞ የወንድሞቻችን ቅሬታ ነው። ይህንን ቅሬታ ይዤላችሁ የመጣሁት ከጥሩ ወንዶች፣ ያው ሁሉም ወንድ አሪፍ ነው ባይባልም ከውስጥ ከውስጥ ግን መልካም ወንዶች እንዳሉ፣ ለእናንተ የሚጨነቁ፣ ለእናንተ የሚያስቡ መልካም ወንዶች እንዳሉ ይታወቃል። እነዛን ወንዶች እንግዲህ የሰጡኝን ሀሳብና ለእናንተ ማድረስ ከቻልኩ እንዳደርስላችሁ እንግዲህ አንድ ስድስት ቅሬታዎች ነግረውኛል። ይህንን ሀሳብ ወደ እናንተ ስናደርስላችሁ ያው እናንተ ብዙ ቅሬታ ወይም ደግሞ ብዙ የተከፋችሁበት ነገር፣ የደበራችሁ ነገር፣ ያልተመቻችሁ ነገር እንዳለ ይታወቃል። ያው በሰው ሀገር ላይ እናንተ ብዙ የኖራችሁ፣ ስራውን ችላችሁ፣ ሙቀቱን ችላችሁ፣ ብርዱን ችላችሁ፣ ናፍቆቱን ችላችሁ እንደምትኖሩ ይታወቃል። ነገር ግን የእናንተ ችግር እጅግ በጣም ወይም ደግሞ የእናንተ ፈተና ከባድ ቢሆንም ነገር ግን ትንሽም ብትሆን የጥሩ ወንዶችን ስሜት እንድትረዱላቸውና አንዳንዴ በተወሰነ መልኩ ከመቶ 5 ቢሆን 10% እንድታዝኑላቸው የእነሱን ቅሬታ ወደ እናንተ ለማድረስ ነው። የእናንተንም ሀሳብ እንግዲህ እያንሸራሸርን ብዙ ትምህርቶች እንዳገኘን ይታወቃል። እና የዚህ ቪዲዮ ዋና ዓላማ ምንድን ነው? ብዙ ጊዜ የራሳችን ከፍተኛ የሆነ ቅሬታ ወይም ችግር ሰዎች እንዲረዱልን ስንፈልግ ትንሽም ብትሆን ያ እንዲረዳልን የምንፈልገው ሰውዬ የእሱንም ትንሽ ችግር ብንረዳ መልካም ነው ከሚል አንጻርና የወንዶችን ቅሬታዎች፣ ያው እናንተ መልአክ አይደላችሁም፣ የሰው ልጅ በመሆናችሁ 100% ጥሩዎች ናችሁ ለማለት ይከብዳል። የሰው ልጅ perfect አይደለም። ነገር ግን ትንሽም ብትሆን ያችን ነገር ብታስተካክሏት ማለት ከይቅርታ ጋርና ከታላቅ ትህትና ጋር ወደ እናንተ ሀሳብ ለማድረስ ነው። ያው ሀሳቡን ካልተመቻችሁ ትክክል ያልሆኑትን ወንድሞች ያደረሱኝን ሀሳብ ነው የማደርሳችሁ። ትክክልም ካልሆነ ትክክል አይደለም ብላችሁ ከስር ጻፉልን። ይሄ ቅሬታ ወይም ደግሞ ይሄ ሀሳብ ትክክል አይደለም በሉን። ዋናው ዓላማው ለመግባባት ነው። በውስጣችን ሁላችንም ቅሬታ ካለን የበለጠ አንግባባም። ስለዚህ ለመግባባት ውስጣችን ያለውን ቅሬታ በማውጣት፣ የሰውንም ቅሬታ በመረዳት፣ የራሳችንንም ቅሬታ በማስረዳት እንግባባለን ከሚል አንፃር ነው። እና የመጀመሪያው ወንድሞቼ የነገሩኝ ቅሬታቸው የምንናገረውን ንግግር ወይም የምንጽፈውን ጽሁፍ በ message ም ይሁን በአነጋገራችንም ይሁን የምንናገረውን ንግግር በመጥፎ ይወስዱብናል። እኛ ለመናገር የፈለግነው ነገር ሌላ ነገር ነው። እነሱ የሚተረጉሙበት ትርጉም፣ የሚሰጡት ትርጉም ደግሞ የተለየ ሆኖ እናገኘዋለን። ቶሎ ያስከፋቸዋል። እኛ ግን ከመጥፎ ነገር አይደለም ያንን ነገር የተናገርነው የሚል ነገር አለ። አንዳንዴ ለምሳሌ ተይው በቃ፣ የራሱ ጉዳይ፣ እንደዚህ የመሳሰሉ ነገሮችን በምንናገርበት ጊዜ ከፍተኛ የሆነ ቅሬታ ይሰማችሁና block እስከ መደረግ ድረስ እንደርሳለን። ስለዚህ ይሄንን ተናገርን ማለት አናፈቅራችሁም አንወዳችሁም ማለት አይደለም። ስለዚህ ይሄን ነገር ብትረዱልን የሚል ሀሳብ አለ። እኔም ደግሞ ሳነብ ያገኘሁት ነገር እህቶቼ ለማዳላት ፈልጌ አይደለም ወንድ ስለሆንኩኝ፣ ነገር ግን የእኛና እናንተ የቃላት dictionary አንድ አይደለም። እኛ መናገር የፈለግነውን ነገር እኛንን የምናውቀው እንጂ እናንተ ጋር ሲደርስ ሌላ መልክ ይዞ ይመጣል። እና አንዳንዴ ቀለል ብታረጉ፣ ጠበቅ ባታረጉት፣ ማለት በጣም ነገሩ ሲከርና ሲጠብቅ መጣላት እንዳያመጣ ማለት ነው። እና አንዳንዴ ማለፍም ጥሩ ነው። ልክ ድሮ አብራችሁ በነበራችሁበት ጊዜ ኢትዮጵያ ውስጥ ሊሆን ይችላል፣ ውጭ ሀገርም አብራችሁ በነበራችሁበት ጊዜ ወይም ደግሞ ፍቅር በጀመራችሁበት ወቅት የነበረው ለምሳሌ ችግር እያያችሁ፣ መጥፎ ነገር እያያችሁ እንደምታልፉት ይሄን ነገር እንድታደርጉ በታላቅ ትህትና እንጠይቃችኋለን። ከዚህ በተጨማሪም ደግሞ balance ማድረግ ማለት አቻችሎ መሄድ ነገሮችንም መልመድ መቻል አለብን። ያው ብዙ ጫና እንዳለባችሁ እናውቃለን። ይሄንን ስላችሁ ግን እናንተን ጥፋተኛ ለማድረግ ሳይሆን ያው እናንተ የሚገባችሁን እንክብካቤና ፍቅር ላታገኙ ትችላላችሁ። ነገር ግን ትልቅ ማወቅ ያለባችሁ ሚስጥር ግን ምንድነው? ለወንድ ልጅ ትንሽ ነገር በማድረግ ትልቅ ከፍተኛ ጥቅም እንደምታገኙ ማወቅ መቻል አለባችሁ። ምንድነው በአባባሉ የሚባለው? ትንሽ ቆሎ ወይም አንድ እፍኝ ቆሎ ይዘህ ወደ አሻሮ ተጠጋ ነው የሚባለው። ምን ለማለት ፈልጌ ነው? ትንጥዬ መልካም ነገር አድርጋችሁ ከወንዶች ደግሞ ብዙ መልካም ነገሮችን ማፈስ እንደምትችሉ በመረዳት balance እንድታደርጉ ነው እንግዲህ የምጠይቃችሁ። ይሄ የመጀመሪያ ቅሬታቸው ነው፣ አድርሻለሁ። ሁለተኛው የወንድሞቼ ቅሬታ ደግሞ ቅናት፣ ሁላችሁም ባትሆኑ በተወሰኑ እህቶች ላይ የምንመለከተው ነገር ምንድነው? ቅናት እንዳለ ማወቅ መቻል አለባችሁ። ማንም ሰው ይቀናል ሲባል በርግጥ ደስ እንደማይለው እናውቃለን። ነገር ግን አንዳንዴ የራሳችንንም ደግሞ መምከር መቻል አለብን። ሰው እንዲመክረን መጠበቅ የለብንም። ምንቀና በትንሽ ነገር ለምሳሌ ከሌላ ሴት ጋር ሲጻጻፍ አይተሽ ያቺ ሴት ለስራ ጉዳይ ሊሆን ይችላል፣ ወይም ደግሞ የተለያየ ነገር ከሰዎች ጋር communicate ሲያደርግ አይተሽ፣ ጓደኞቹን አይተሽ፣ አዋዋሉን አይተሽ እንደዚህ ያደርጋል እያልሽ የምትቀኚና ሌላ ነገር ያደርጋል ብለሽ በውስጥሽ መጥፎ ነገሮች የምትስይ ከሆነ እህቶቼ ይሄን ነገር ብትቀንሱት ላይፈረድባችሁ ይችላል። ምናልባት የምትቀኑት በርቀት ስለምትገኙ በአካል ስለማታገኙት መቆጣጠር ስለማትችሉ ሊሆን ይችላል የምትቀኑት። ነገር ግን ቅናት ደግሞ ከፍተኛ የሆነ ችግር እንደሚያመጣ ባለፈው ተወያይተናል። ቅናት ሲያድግ ወደ ምቀኝነት እንደሚያድግ ማለት ነው። ስለዚህ ቅናት በጣም አስቸጋሪ ነገር ነው እና እቺን ነገር አንዳንድ እህቶች ላይ ስለተመለከትን ብትተዋት፣ ባትቀኑ፣ በቃ ምንም ያደርጋል ብላችሁ ባታስቡ፣ ግን በእውቀት ላይ የተመሰረተ ቁጥጥር ብታደርጉ። ለምሳሌ አንድ ፎቶ ለሌላ ሴት ልኳል ብለሽ በፌስቡክ ላይ ቅናት ከሚይዝሽ ለምን ላከላት? ወይስ ራሷ ነች ያንን ፎቶ ኮፒ አድርጋ ራሷ profile ላይ የለጠፈችው? እንደዚህ የመሳሰሉትን ጉዳዮች በጥልቀት ብታዩትና እሱ ነው የላክላት ብላችሁ መቅናት እንደሌለባችሁ ነው እንግዲህ እኔ feel የማደርገው። እዚህ ላይ እናንተንም ሀሳብ ጨምሩበት። ሌላው ትልቅ ቅሬታ ያቀረቡልኝ ነገር ብቸኝነታችንን አይረዱልንም። ብዙ ጊዜ ራሳችን ብቸኛ እንደሆንን ብቻ አድርገን ማሰብ የለብንም። አንቺ በሰው ሀገር ስለምትገኚ ወይም ደግሞ በውጭ ሀገር በተለያዩ ሀገራት ከነጮች ጋር ከተለያዩ ሀገር ዜጎች ጋር ስለምትገናኚ አበሾችን ስለማታይ አንቺ ብቻ ብቸኛ እንደሆንሽ አድርገሽ ሊሰማሽ ይችላል። ነገር ግን አንቺ ብቻ አይደለሽም ብቸኛ። ሰውም ከወገኑ ጋር ከእናት ከአባቱ ጋር እየኖረ እኮ በብቸኛ ሆኖ ሊሰማው ይችላል። ልክ ለምሳሌ አንድ ሰው ባህር ውስጥ ቆሞ ውሃ እንደሚጠማው ማለት ነው። ስለዚህ ያንቺ አለመኖር እሱን ብቸኝነት ሊሰማው ይችላል እና ብቸኛ አይደለህም ብለሽ ምንም እንክብካቤ አያስፈልግህም ወይም ደግሞ እኔ አላስፈልግህም ብለሽ ignore እሱን መቅጨት የለብሽም። ምክንያቱም እሱም አንቺ ከሌለሽ ብቸኛነቱን ሊሰማው ስለሚችልና ይህን ነገር ብትረዱልን የሚል ሀሳብ አላቸው። ምናልባት እዚህ ጋር የሚረዳው ሀሳብ ምንድነው? አንዳንድ ወንድሞች እኔ እንደውም በአይኔ የተመለከትኩት ምንድነው? የልጅቷን ፎቶ ራስጌ ጋር የሚለጥፉ አሉ። Screenshot አድርገው ፎቶዋን በተለያየ መልኩ print አድርገው በኪሳቸው wallet ኣቸው ውስጥ፣ መኝታ አካባቢ ትራሳቸው ስር የሚያደርጉ፣ ቢሮአቸው ውስጥ ፎቶዋን ቁጭ የሚያደርጉ ብዙ መልካም ወንዶች እንዳሉ ደግሞ መዘንጋት የለባችሁም። ምናልባት ይህንን ላያሳይ ይችላል። ማሳየትም ደግሞ እንደ ግዴታና መደረግ የለበትም። ምክንያቱም የአንቺን ፎቶ ቢሮ ውስጥ ፊት ለፊት አድርጌዋለሁ ወይም ሞባይል screen ላይ አድርጌዋለሁ ብሎ መናገር የለበትም። ፍቅር በሚገለጽ ነገር ብቻ አይደለም የሚነገረው እና ትልቅ ነገር ደግሞ በልብ ውስጥ አስቀምጦሻል። ስለዚህ ብቸኝነታችሁን በእንደዚህ አይነት መልኩ solve ማድረግ ትችላላችሁ የሚለው ለወንድሞችም በዚህ አጋጣሚ መንገር የምችለው ማለት ነው። ሌላው የወንድሞች ቅሬታ ደግሞ ትንሿ ጥላችን ወይም ትንጥዬ ችግር እየሰፋች ትልቅ ትሄድና ትልቅ ክፍተት ትሆናለች። ልክ አሁን ለምሳሌ ከተራራ ላይ አንዲት ጠብታ በረዶ ወደ ታች ብናንከባልላት ያቺ በረዶ እየተንከባለለች ስትሄድ ትልቅዬ በረዶ ያክልና የበረዶ ግግር ያክልና ናዳ ሆኖ ወደ ታች እንደሚወርደው በሙላ ትንሿም ችግር እየቆየች ስትሄድ ትልቅ ክፍተት ትፈጥራለች። እና በተቻላችሁ አቅም ችግር አይከሰትም ማለት አይደለም። በየቀኑ ችግር በመሃላችሁ እንደሚከሰት ይታወቃል። ያችን ችግር ግን ቶሎ ቶሎ solve ለማድረግ መሞከር፣ አለማካበድ፣ ችግር እንደሚያጋጥማችሁ ቀድማችሁ ማወቅ፣ ሁለታችሁም ያንን ችግር ለመፍታት ደግሞ ጠንክራችሁ መስራት እንዳለባችሁ ማወቅ ነው ያለብን እንጂ ትንሿን ችግር እያሰፋን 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 እየተተቻቸን ትልቅ ደረጃ ማድረስ የለብንም። እና ባታካብዱት፣ ትንሽ ችግሮች ሲፈጠሩ ትልቅ ባታረጉት የሚል ቅሬታ አቅርቧልና ይህን ነገርም እንደምትቀበሉን ተስፋ እናደርጋለን። በአምስተኛ ደረጃ ላይ ደግሞ ያቀረቡት ቅሬታ ምንድነው? ጊዜን በተመለከተ ነው። በነገራችን ላይ ጊዜ ያው መታገል የማንችለው፣ ታግለንም ማሸነፍ የማንችለው ነገር እንደሆነ ይታወቃል። የሰው ልጅ መቆጣጠር የማይችለው እድሜውን ነው። የዛሬውን ቀን ልናስቀረው ልናቆመው አንችልም። ስለዚህ ጊዜን በተመለከተ ብዙ ነገር ልናስብ እንችላለን። በተለይ busy ከመሆን እናንተ ያው ለስራ ስለወጣችሁ አላማችሁም ስራ ስለሆነ busy ትሆናላችሁ። እሱም ደግሞ በቻለው አቅም ኢትዮጵያ ውስጥ ስራ ባይኖርም busy ሊሆን ይችላል። ያንን መረዳት መቻል አለባችሁ። Income እንኳን ባይኖረው፣ ከፍተኛ የሆነ ገቢ ባይኖረው፣ ነገር ግን ትልቁ እዚህ ጋር ሁለታችሁም ወይም ደግሞ ሁላችንም መረዳት ያለብን ነገር ምንድነው? ባለችን ጊዜ schedule ማድረግ። ለምሳሌ አንቺ ብዙ ጊዜ free የምትሆኚው ምን ሰዓት ላይ ነው? 12 ሰዓት ላይ ነው? ምሽት ሰዓት ላይ ነው? ስራ የምትጨርሺው? በነገራችን ላይ ሰዓታችን የአብዛኞቻችን የመካከለኛው ምስራቅ እና የኤሲያ አካባቢ ይመሳሰላል። የአውሮፓና የአሜሪካ ነው ትንሽ የሚለያየው። እሱንም ቢሆን ማስተካከል እንችላለን። ሰዓታችን የተቀራረበ ነው። ልክ ስራ ስንጨርስ የመኝታ ሰዓታችን ላይ በየቀኑ መነጋገር ማውራት እንችላለን። የቀን ውሏችንን ፍቅራችንን መገላለጽ እንችላለን። እና schedule ማድረግ፣ ሰዓታችንን ጠብቀን መገናኘት መቻል እንዳለብን፣ ምናልባት አንዳንዴ ኔትወርክ ስለሚቆራረጥ ብዙ ስሜት እንደሚሰማችሁ አውቃለሁ። በተለይ እህቶቻችን ኔትወርክ ሲቋረጥ ስለ ሀገር እንደምታስቡ፣ ስለምትጨነቁ፣ ስለ እሱ እንደምትጨነቁ፣ በተለይም ወጣቶች ያው ከፖለቲካ ጋር involvement ካላቸው ታሰረ አልታሰረ ምናምን የሚባል ነገር አለ እና እነዚህ አይነት ነገሮች እንደሚያስጨንቋችሁ ይታወቃል። ነገር ግን እነዚህ ነገሮች free ከሆኑና እግዚአብሔር አምላክም ሀገራችንን ሰላም ካደረገልን በቻላችሁት አቅም ተመሳሳይ የሆነ ሰዓት ላይ ብንገናኝ አሪፍ ነው የሚል ሀሳብ ቀርቧል። ከዚህ በተጨማሪ እንግዲህ አሁን እዚህ ጋር ትልቁ ማውራት ያለብን ነገር ከመተማመን ጋር የተያያዘ ነገር ነው። ወንድሞች እንደውም በከፍተኛ በእርግጥ ያው አትፍረድ ይፈረድብሃል ነው፣ ፈርጄባችሁ ሳይሆን እዚህ ጋር ለመተማመን ትልቅ ማድረግ ያለብን ነገር ምንድነው? በቃ ዝም ብለሽ እስቲ እመኚው። ያው የመተማመን የሁለተኛው ደረጃው ለእግዚአብሔር አሳልፎ መስጠት ነው። በቃ ከታመነ ለራሱ ነው፣ ካልታመነም ራሱ ነው የሚጎዳ ብለሽ ማሰብ ነው ያለብሽ። ሰው ልጅ ተቆጣጥረን አንችለውም። የበለጠ እምነት ከሌለን ሌባ የመሆን እድሉ ከፍተኛ ስለሚሆን ማለት ነው። እና መፈናፈኛ አለማሳጣት፣ space መስጠትም ደግሞ ትልቁ መፍትሄ ነው የሚል ሀሳብ አለኝ። ከዚህ በተጨማሪ ትልቅ እንድትረዱላቸው ወይም እንድትረዱን የምንፈልገው ነገር ባዶነት እንደሚሰማን አይረዱንም። ባዶነት ማለት ምንድነው? ትልቅ መረዳት ያለባችሁ ወንድ ልጅ ያለ ሴት ልጅ ባዶ ነው ማለት እንችላለን። በሃይማኖታችንም በባህላችንም መሄድ ትችላላችሁ። አዳም ባዶ ስለሆነ ወይም ባዶነት ስለሚሰማው ነው ሔዋን የተፈጠረችለት። ስለዚህ ፈጣሪ ራሱ ምንድን ነው ያለው? አዳም ብቻውን እንዲሆን መልካም አይደለም፣ አዳም ብቻውን ቢኖር ደስተኛ ሊሆን አይችልም ብሎ ነው ሔዋንም ከአዳም ቀጥላ የተፈጠረችው ማለት ነው። ስለዚህ ካለ እናንተ ባዶነት እንደሚሰማን አውቃችሁ ባዶነታችንን ደግሞ መረዳት መቻል አለባችሁ። ይሄን ነገር ከተረዳችሁን ደግሞ እኛ እናንተ ላይ የተደራረቡትን ትላልቅ ችግሮች እንደምንፈታና ከነዚች ውስጥ አንዷን እንኳን ብትፈቱልን እኛ ደግሞ ሺህ problem ኦች እንደምንፈታ በዚህ አጋጣሚ ቃል እንገባለን። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ለወንድሞቼ እላለሁ። Thank you.